ሰላም ወገኖቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁ በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ ደግሞ ከባለፈው ቪዲዮ በቀጠለ ቤት ውስጥ ወፍጮ ባይኖራችሁ እንዴት አድርጋችሁ በቀላሉ ሽሮ እኔ ካዘጋጀኋቸው ጥራጥሬዎች ሽሮ ማዘጋጀት እንደምትችሉ አሳያችኋለሁ። በጣም ቀላል ነው፣ ግን ይሄኛው ትንሽ የኔን taste የተከተለ የሽሮ አሰራር ነው። ከዛኛውም ሽሮ ትንሽ ለየት ይላል። Anyways ቅመሞቹም ይለያሉ። በጣም በቀላሉ ብዙ process የሌለው ነው ይሄኛው። ወዲያውኑ ልናዘጋጀው የምንችለው የሽሮ አሰራር ነው። በእርግጠኝነት ትወዱታላችሁ። አዲስ ከሆናችሁ ለቻናሌ subscribe ማድረጋችሁን አትርሱ። ቅርብ ሁኑ፣ ቤተሰብ ሁኑ፣ ሁሌ ቪዲዮዎች እንዲደርሳችሁ። ወደ አሰራሩ እንገባለን። እንግዲህ ወደ አሰራሩ ስንሄድ እዚህ ጋር ያዘጋጀሁት ሽምብራ ክክ ነው። ከአተር ይልቅ ሽምብራ ክክ ቶሎ ነው የሚደርሰው። ስለዚህ እሱ የተሻለ ነው ከአተር ክክ ይልቅ ማለት ነው። So እኔ ሽሮም ላይ የምጠቀመው ብዙ ጊዜ የሽምብራ ክክ ነው። እዚህ ጋር ደግሞ ቢጫው ምስር አለ፣ ቀዩ ምስር አለ። እዚህ ጋር እነዚህ ሶስቱን አንድ ላይ አጥባቸዋለሁ። በነገራችን ላይ ይሄኛውን በተለይ ዘፍዝፈን ትንሽ ብናቆየው ጥሩ ነው። ቢያንስ አንድ 4 ሰዓት ምናምን ወይም ብናሳድረው ቶሎ ይበስልልናል፣ ለስለስም ይላል። ሁሉን አንድ ላይ አድርግና ይሄንን አጥበዋለሁ። መጀመሪያ በደንብ ነጭ አድርጌ በንጹህ ውሃ። ይሄው ምስሮቹ ክኮቹ በአጠቃላይ እንደዚህ አጥቤ አስቀምጫቸዋለሁ። ለሱ ለመስሪያ የምጠቀመው ሌላው እነዚህ ሶስቱ የታጠቡት ምስሮች፣ እዚህ ጋር ቲማቲም፣ አንድ የተቀጠቀጠ ቲማቲም አለኝ፣ አንድ የተፈጨ ካሮት አለኝ፣ ሶስት ፍልቃቄ ነጭ ሽንኩርት አለኝ። እዚህ ጋር ደግሞ ዝንጅብል አለኝ፣ ትንሽ የሮዝመሪ ቅጠል አለኝ፣ አንድ ራስ ሽንኩርት አለኝ በደቃቁ የተከተፈ፣ ብዙ አድቅቄ አይደለም የከተፍኩት actually። በርበሬ የፈረንጅ ፓፕሪካ ዱቄት አለኝ። የኢትዮጵያ በርበሬ መጠቀም ይቻላል። Coriander ምንድነው ድንብላል፣ ጥቁር አዝሙድ አለኝ፣ ነጭ አዝሙድ፣ ሌላም ሌላም ቅመም ካላችሁ ጥሩ ነው። ያሉኝ እነዚህ ስለሆኑ እነሱ እጠቀማለሁ። እና እዚህ ጋር ገውዝ አለኝ በኋላ የምጠቀምበት፣ ጨው፣ ቆንዶ በርበሬ እጠቀማለሁ። ዝንጅብል፣ ነጭ ሽንኩርት ብያቸዋለሁ። So እነዚህን ይመስላሉ የምጠቀማቸው ነገሮች። ዘይት አይረሳም። ወደ ማዘጋጀቱ ስንሄድ እንግዲህ እዚህ ጋር ምድጃ ለኩሳለሁ። ድስት ያስፈልገኛል። So እንግዲህ ባናት ባናቱ እንደሚባለው አይነት አሰራር ነው። ይሄንን ሙሉን እጨምረዋለሁ። ከዛ ሙቅ ውሃ ነው የማደርግበት። ቀዝቃዛም ቢሆን actually ችግር የለውም፣ ግን ሙቅ ውሃ ነው እኔ የምጠቀመው። ሙቅ ውሃ አደርጋለሁ ትንሽ በዛ አድርጌ ማለት ነው። So ካሮቱን ጨምራለሁ፣ ባናቱ ማለት ነው። የተፈጨውን የተከተፈውን ቀይ ሽንኩርት፣ ቲማቲሙን፣ ትንሽ ዝንጅብል ፈቀፍቅበታለሁ። Fresh ዝንጅብል፣ ነጭ ሽንኩርት።
Mama, Ich weiß jetzt, wie viele Runden der Minutenzeiger machen muss, dass der Stundenzeiger
ወይ። እንደዚህ በደንብ ከበሰለ በኋላ፣ በደንብ ከተንተከተከ በኋላ ከፍታችሁ check ማድረግ ነው። እንደዚህ በደንብ ሙክክ ብሎ መብሰል አለበት። እዛ እንደዚህ ቀስ ብላችሁ አተሩን ብቻ ወስዳችሁ መብሰሉን ማረጋገጥ። በደንብ ሙክክ ማለት አለበት። የሚቀረው ከሆነ ከድኖ እንትን ማለት፣ ውሃ ካነሰው ትንሽ የፈላ ውሃ ከጎን አሙቆ መጨመር። ትንሽ ይቀረዋል፣ እከድነዋለሁ። ውሃ አፍልቼ እጨምርበታለሁ በደንብ እንዲያበስለው እና ደግሞ ተጨማሪ ውሃ ያስፈልገኛል። ይሄ በቂ አይደለም፣ ግን ብዙ አይደለም አሁን ማደርገው፣ ተዋለሁ። በቂ ውሃ ስላለው ባለው ውሃ እንዲበስል ተዋለሁ። በደንብ ሲበስል ነው ተጨማሪ ውሃ የማደርገው። አሳያችኋለሁ ምን እንደማደርግ። እሳቱን ቀነስ አድርጌለት እንዳያርብኝ፣ ከታች እንዳይዝብኝ ራሱ ባለው ሙቀት በደንብ ሙክክ ብሎ እንዲበስል አደርጋለሁ።
ፀሐይና ድስትሽ ይመሳሰላሉ፣ ጠዋት ይወጡና ማታ ይወርዳሉ። ሙያሽን ለማየት ብንገኝ ከቤትሽ፣ እንደ ደራሽ ውሃ አንገላታኑትሽ። ሙያሽ ሙያሽ ይነገር።
አሁን በቅቶታል። እዚህ ላይ በርበሬ አደርጋለሁ። 2 የሻይ ማንኪያ የፈረንጅ ፓፕሪካ ነው የማደርገው፣ የፈረንጅ ቃሪያ። ትንሽ ድንብላል፣ ትንሽ ሳላበዛ፣ አበዛሁት መሰለኝ። ትንሽ ጥቁር አዝሙድ፣ ቁንዶ በርበሬ፣ ገውዝ፣ Muskatnuss ማለት ነው። Nutmeg ሳላበዛ፣ ትንሽ ዘይት፣ sunflower oil ሳላበዛ፣ ከዛ ጨው የሚያስፈልገኝን ያክል። ጨው ስቀምም በጣም ጎበዝ ነኝ እውነት። እሳቱን አጠፋለሁ። ከዛ ምንድነው የማደርገው? እዚህ ጋር ቀይ ስር እየሰራው ነው ከጎን። ቤት ሽሮ ካለ ቀይ ስር አይጠፋም። በነገራችን ላይ ብዙ ጊዜ ልጆቼ በእንደዚህ አይነት mixer mix አደርገዋለሁ። አሁን ውሃ ያስፈልግ፣ ውሃ እሳቱን አጥፍቻለሁ። በነገራችን ላይ ውሃ ካነሰው እያየው ጨምራለሁ። አሁን ግን በዚህ thickness ነው የማደርገው። Okay. Already የፈላ ውሃ አዘጋጅቻለሁ ከጎን፣ ከሱ ትንሽ አደርግበታለሁ።
ሙያሽን ለማየት ብንገኝ ከቤትሽ፣ እንደ ደራሽ ውሃ አንገላታኑትሽ። ሙያሽ ሙያሽ ይነገርልሽ፣
ሙያህ ሙያህ ይዘርዘርልህ፣
ሙያሽ ሙያሽ ይተረክልሽ፣
ሙያህ ሙያህ ይዘርዘርልህ።
ሽሯችሁ እንዲሆን በምትፈልጉት ልክ ውሃ እያደረጋችሁ እንደዚህ መምታት ማለት ነው። ከዛ በኋላ እንግዲህ መብቃቱን ስታረጋግጡ፣ አሁን ይሄ ስለማያምር ትንሽ አለ አይደል ጭሮ እንትኑ መቅመስ ነው። በዚህ ጠረግ ጠረግ ላድርገው። ጥግ ጥጉ ደስ አይልም ሲበስል የተንተከተከው በጣም ነው ደስ የሚል። አያችሁ። አሁን ይሄ ትንሽ መክደንና እሳቱን እዛው ላይ ምድጃው ላይ መተው ይቻላል። እሳቱ እንደጠፋ ነው። ጨው መቅመስ ካነሰው ከወፈረ ማቅጠን ይቻላል። ሌላ ቅመም መጨመር ከፈለጋችሁ አሁንም ትችላላችሁ። ያነሰው ነገር ካለ ወይ ደግሞ መጨመር የምትፈልጉት ሌላ ነገር ካለ መጨመር ትችላላችሁ። It's already done። ሽሯችን ተዘጋጅቶ አበቃ ማለት ነው። ምድጃው ሙቅ ነው። እንደዚህ እንዳለ ትንሽ እተወዋለሁ ከድኜ። ከዛ በኋላ ሌላውን ነገር አዘጋጃለሁ። እዚህ ጋር ቀይ ስር እያዘጋጀው ነው። ይብሰልና እንዴት ምን እንደሚመስል ሲወጣ አሳያችኋለሁ። እንግዲህ ይህንን መስሏል የተዘጋጀው ሽሮ። እንደምታዩት በጣም cremig ነው። መሀል መሀል ላይ የምታዩት የሮዝመሪው ቅጠል ነው። ጤና አዳሜ ስለደረቀ ነው እንጂ ጤና አዳምም አደርግበት ነበር። የበለጠ የሽሮ ጣዕም እንዲኖረው ካላችሁ ልታደርጉበት ትችላላችሁ። እኔ ጤና አዳም ለመቀንጠስ የሚሆን አይደለም። በአሁኑ ሰዓት ቅዝቃዜው አጥፍቶታል። ተስፋ አደርጋለሁ እንደሚበቅል በጋ ላይ። So እንግዲህ እንደዚህ ወፍጮ ከሌላችሁ ያለፈው ቪዲዮ ላይ አይታችኋል የሽሮ ዱቄት እንዴት እንደምናዘጋጅ ቤታችን ውስጥ። So ማመሱ ምኑ ምኑም ይቀርላችኋል። በፍጥነት ወዲያውኑ ሽሮ ሲያምራችሁ ድንገት ተነስታችሁ ሰርታችሁ ለመመገብ በቀላሉ እንደዚህ ቤት ውስጥ ባላችሁ የጁስ መፍጫ ሊሆን ይችላል፣ hand mixer ተጠቅማችሁ እንደዚህ ሽሮ ልታዘጋጁ ትችላላችሁ ማለት ነው። ተስፋ አደርጋለሁ እንደሚጠቅማችሁ ይሄ ቪዲዮ፣ በተለይ ወፍጮ ለሌላችሁ በፍጥነት መዘጋጀት ለምትፈልጉ ሰዎች ይጠቅማችኋል ብዬ ተስፋ አደርጋለሁ። እኔም በፊት ወፍጮ ባልነበረኝ ጊዜ እንደዚህ ነበር የማደርገው።
ጥያቄ፣ ሀሳብ፣ አስተያየት ካላችሁ እንደተለመደው ከታች ጻፉልኝ። ለቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ ደግሞ like አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።